ነዋሪነታቸው በቡርጅ ልዩ ወረዳ ሶያማ ከተማ የሆኑት ወይዘሮ ማርያም ሞሎ ባለቤታቸው በሞት ከተለያቸው በኋላ ስድስት ልጆቻቸውን የማሳደግ ኃላፊነት በእሳቸው ትከሻ ላይ የወደቀ ግዴታ ነበር። በአቅም ማነስ ምክንያት ልጆቻቸውም ከትምህርት ገበታ ውጭ ሆነዋል። የዕለት ጉርሳቸውንም የሚሸፍኑት እንጨት በመልቀምና በመሸጥ ነው። እናም ችግራቸውን ሸፍነው ከሚኖሩበት ደሳሳ ጎጇቸው ያላሰቡት ሲሳይ ጎበኛቸው። የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን አዲስ ቤት ገንብቶ ሲሰጣቸው ያለፈው የቤት እጦት ስቃይ፣ የአሁኑ የደስታ ስሜትም ተደበላልቆባቸዋል።
ይቺ ኑሮች ጄነም የኔ ወገ መሌ ገብች ሪያድ ቀድ ሊቃሮ ረከዲ
ስድስት ልጆች አሉኝ። ባለቤቴ በሞት በመለየቱ ልጆቼን እንጨት በመልቀምና በመሸጥ ተቸግሬን የማሳድጋቸው። ሲታመሙ ለማሳከም ቀርቶ የዕለት ጉርሳቸውን ለመሸፈን እቸገራለሁ። ችግሬን የምሸፍነው በደሳሳ ጎጆ ተደብቄ ነው። በጣም ተቸግሬ በምኖርበት የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ሳላስበው አዲስ ቤት ገንብቶ ስለሰጠኝ በጣም ተደስቻለሁ። ይህን ላደረጉ አካላትም ምስጋና አቀርባለሁ።
መግሰኗ ቀድ ቡረዳ ዲስኖ ወንቶ መግሶናያ።
ልጃቸው አስካለች ያናትም የችግራቸውን ብዛት እንዲሁም የእናታቸው ልፋትና ስቃይን ታስታውሳለች። ይሆናል ብለው አስበው የማያውቁት የቤት ግንባታ ስለተደረገላቸውም ደስተኛ መሆኗን ተናግራለች።
እናታችን እንጨት ለቅማ እየሸጠች ተቸግራን ያሳደገችን። ሌሊት እንጨት ለመልቀም ስትሄድ በብርድ በሽታ ስትታመም እሷን ማሳከም ቀርቶ የዕለት ጉርሳችንን ለማግኘት እንቸገራለን። በዚህ ስቃይ ውስጥ እያለንና ምንም ተስፋ በሌለን ወቅት ይህን የመሰለ ቤት ተገንብቶ ስለተሰጠን በጣም ደስ ብሎናል። ቤቱን ለሰሩልን አካላትም ምስጋና አቀርባለሁ።
የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን በክረምት የበጎ ፍቃድ አገልግሎት ርቀትና የጸጥታ ስጋት ሳይገድበው ለቤቱ ግንባታና የቤት ቁሳቁስ ከ250 ሺህ ብር በላይ ወጪ በማድረግ በአጭር ጊዜ ውስጥ ቤቱን በጥራት ሰርቶ ማስረከቡን የኮሚሽኑ ኮሚሽነር አቶ አበራ ኪጴ ገልጸዋል።
እንደ ሰውም ስናስብ እኛ የእግዚአብሔር ፍጡሮች ነን። በዚች ምድር ላይ መተጋገዝ ካልቻልን መሸጋገር አንችልም። ስለዚህ ከዚህ አንጻርም በጣም ደስታ የሚፈጥር ነው። መንግስታችን የያዘው አቅጣጫ በጣም የሚደነቅ ነው። ካሁን በፊት በነበሩ ስርዓታት በዚህ ልክ ድሆች አይታሰቡም ነበር። ቡርጂ ልዩ ወረዳ ላይ ዛሬ በዚህ አይነት ሁኔታ ቤቱን የጀመርነው ቤት ገንብተን ስናስረክብ እንደ ኮሚሽንም አጠቃላይ ማናጅመንትና ሰራተኞችም እጅግ ከፍ ያለ ደስታ ነው የተሰማን።
የክልሉ ስነ ምግባርና ጸረ ሙስና ኮሚሽን የመንግስትን ሀብት ከብክነትና ሙስና በመከላከልና በመጠበቅ ለሀገራዊ ልማትና ለሕዝብ አገልግሎት እንዲውል እየሰራ ነው ያሉት ኮሚሽነሩ አቶ አበራ ክጴ እንደነዚህ ያሉ በጎ ተግባራትም የሚከናወኑት ሀብት ሲኖር መሆኑን ተናግረዋል።
ሙስና የሀገር ልማትና እድገት ጸር ነው፣ ነቀርሳ ነው። ከዚህ አንጻር እኛ ትርጉም እንሰጣለን። ዛሬ ለድሆች የሚደርሰው ሀብት ከሙስና መጠበቅ ስለተቻለ እንጂ ሀገር ትፈርሳለች በሙስና። በጎ ፍቃድ አገልግሎትን ለመፈጸም ሀብት ያስፈልጋል፣ ገንዘብ ያስፈልጋል። አሁን ይህንን ቤት ስንገነባ ያለ ገንዘብ አልተገነባም። ወደ 182 ሺህ ብር ሌሎች ወጪዎችን ትተን ለግንባታ የዋልነው ገንዘብ ነው።
በቡርጂ ልዩ ወረዳ በክረምት የበጎ ፈቃድ አገልግሎት በ12 ዘርፎች ከ18 ሺህ በላይ ወጣቶችን በማሳተፍ በርካታ ተግባራት መከናወናቸውን የገለጹት በመርሃ ግብሩ ላይ የተገኙት በቡርጂ ልዩ ወረዳ ረዳት የመንግስት ተጠሪ አቶ ኃይለማርያም ዱባለ የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን በልዩ ወረዳው ላከናወነው በጎ ተግባር ምስጋና አቅርበዋል።
በተለይ አካባቢያችን የጸጥታ ስጋት ያለበት በመሆኑ በርካታ ጊዜ እንደዚህ አይነት ፕሮግራሞች አምናም ታቅደው የጸጥታ ስጋት ምክንያት ሆነው አልተገነቡም። ትልቅ ፕሮግራም ይዘው ዛሬ ይሄን በአይን የምናየውን ትልቅ ቤት በብዙ መቶ ሺዎች ብር የሚገመት ወጪ አስገንብተው ታሪክ የማይረሳው፣ ከተባበርን ከተያያዝን ተመሳሳይ ቤቶችን በየአመቱ ብናቅድ ሁለት ሶስት መስራት እንደምንችል አስተምሮ ያለፈ ትልቅ ስራ እና አሻራ አኑሮ ያለፈ ስለሆነ እጅግ በጣም ደግመን ከልብ እናመሰግናለን።
በመርሃ ግብሩ ላይ የተሳተፉ የአካባቢው የሀገር ሽማግሌዎችም በተግባሩ ደስተኛ መሆናቸውን ተናግረዋል። የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን ከቤት ግንባታው በተጨማሪ የተለያዩ የቤት ቁሳቁሶችንም አስረክበዋል። በልዩ ወረዳው ለሚገኙ የአቅመ ደካማ ቤተሰብ ልጆችም የመማሪያ ቁሳቁስ ድጋፍ አድርጓል። በመርሃ ግብሩ ላይ የኮሚሽኑ ማኔጅመንትና ባለሙያዎች እንዲሁም የአካባቢው ነዋሪዎች ተገኝተዋል።